አሸጋግራለሁ። እስራኤል በቤሩት ላይ ባደረሰችው አየር ጥቃት የሂዝቦላ መሪ ሐሰን ናስሬላ መገደላቸውን የእስራኤል መከላከያ ኃይል አስታውቋል። የእስራኤል መከላከያ ኃይል ባወጣው መግለጫ መሰረት የሂዝቦላ መሪና ሌሎችም ከፍተኛ የሂዝቦላ አመራሮች በአየር ጥቃት መገደላቸውን ገልጿል። የእስራኤል መከላከያ ኃይል እንዳለው በሂዝቦላ ዋና መቀመጫ ኢላማ በተደረገ ጥቃቶች መሪውና ሌሎችም አመራሮችም ተገድለዋልም ብሏል። አካባቢው በቤሩት የሚገኘው ዳሂ የተባለ ስፍራ እንደሆነና መኖሪያ አቅራቢያ ያለ የውስጥ መሿለኪያ እንደነበረውም ተገልጿል። የእስራኤል መከላከያ ኃይል ጠቅላይ ኢታማዦር ሹም ሌተናንት ጀነራል ሄርዚ ሃሌቪ ዛሬ ረፋድ ላይ በሰጡት ማብራሪያ ሰራዊታቸው ሐሰን ናስሬላን መግደሉን ካሳወቁ በኋላ ባስተላለፉት የቪዲዮ መልእክት እስራኤል ጠላቶቿን እንደማትለቅ ገልጿል። መልእክቱ በጣም ግልጽ ነው። የእስራኤልን ዜጎች አደጋ ላይ የጣለ ማንም ቢሆን በሰሜንም ይሁን በደቡብ እንዲሁም ከዚያ ባሻገር እንዴት አድነን እንደምናገኛቸው እናውቃለን ብሏል። ይህ የጠቅላይ ኤታማዦር ሹሙ አጭር የቪዲዮ መልእክት በሰራዊቱ የማህበራዊ ሚዲያ ገጾች ላይ የወጣው የሂዝቦላ መሪ ሐሰን ነስሬላን ሰራዊቱ እንደገደለ መግለጫ ካወጣ ከአጭር ጊዜ በኋላ ነው። እስራኤል ጥቃቱን የፈጸመችው የሂዝቦላ አመራሮች ባሉበት አካባቢ እንደሆነ ተገልጿል። እስራኤል በቤሩት ደቡባዊ ክፍል ተከታታይ የአየር ጥቃት ስትፈጽም ነበርም ብሏል። ኢላማ ያደረገችውም ሐሰን ነስሬላና የሂዝቦላ ኮማንደሮች ላይ እንደነበረም ተገልጿል። ሐሰን ነስሬላ ከአውሮፓውያን አቆጣጠር 1992 ዓ.ም ጀምሮ የሂዝቦላ መሪ ነበሩ። ከኢራን አብዮት ጠባቂ ዘብ ጋር ባላቸው ቅርብ ግንኙነት ይታወቃሉ። እስራኤል ከፍተኛ የሂዝቦላ አመራሮችን ከመግደሏ ጋር በተያያዘ ንቅናቄው ላይ ጫና አሳድሯል። ሂዝቦላ የበቀል ጥቃት ሊፈጽም ይችላል የሚሉ ስጋቶች ያሉ ሲሆን እስራኤል በቤሩት ላይ ጥቃት ስትፈጽም ነዋሪዎች ሸሽቶ ለመውጣት ተገዷል። በደቡባዊ ሊባኖስ የሚኖሩ በሺዎች የሚቆጠሩ ሰዎች አካባቢውን ለቆ እየወጡ ናቸው። እስራኤል ባደረሰችው ጥቃት ከተገደሉት መካከል የሂዝቦላ የደቡብ ግንባር ኮማንደር እንደሚገኙበትም የእስራኤል ጦር ገልጿል። ይህ ከመባሉ በፊት አሜሪካ ስለ ሐሰን ነስሬላ ሁኔታ ምንም ምልክት የለም ማለቷን የቢቢሲ የአሜሪካ አጋር ሲቢኤስ የዘገበ ሲሆን እስካሁን ድረስ በእስራኤልና ሂዝቦላ መካከል የተኩስ ልውውጥ እንደቀጠለ ነውም ተብሏል። በተያያዘ ዜና ሰበር የእስራኤል የቤሩት አየር ማረፊያን ግንኙነት ለመጥለፍ ስለምትችል የኢራን አውሮፕላኖች እንዳያርፉ አስፈራርታለች። አንድ የኢራን አውሮፕላን ካረፉ ከባድ አጸፋዊ ምላሽ ይሰጣሉ ብላለች እስራኤል። በዚሁም አንድ ሀገር የሌላውን ሀገር የአየር ማረፊያ ግንኙነት ሲጠልፍ ይህ የመጀመሪያው ሳይሆን አይቀርም ተብሏል። እንዲሁም እስራኤል የሂዝቦላን መሪ ለመግደል 85 super bombs ተጠቅሜያለሁ ያለች ሲሆን በሂዝቦላ በኩል መሪያቸው በእስራኤል ጥቃት እንደተገደሉ አረጋግጧል። ኢራን በበኩሏ የሚደረገውን በሙሉ እቃወማለሁ ስትል ምን ልታደርግ እንደሆነ ምንም የተባለ ነገር የለም። የሂዝቦላውን መሪ መገደሉን ተከትሎ የኢራን መሪዎች በከፍተኛ ስጋት ውስጥ ወድቋል። በአሁኑ ሰዓት ወሳኝ የኢራን መሪዎች በምድር ውስጥ ባለው መሸሸጊያ ተደብቆ ይገኛሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ ኢራን አንድ እርምጃ ብትራመድ እኛ ሁለት እርምጃ እንራመዳለን ሲልም ተናግሯል። አሜሪካ ነገሩ ዝም ብላ እያየች ሲሆን እስራኤል እኔን እየሰማችኝ አይደለም ስትልም ገልጻለች።
አካባቢዎች ይገኙበታል። በመጨረሻም በሊባኖስ በተለያዩ ከተሞች በርካታ ኢትዮጵያውያን መኖራቸው ይታወቃል። በግምት ከ100,000 በላይ ኢትዮጵያውያን በቤት ሰራተኝነት ተቀጥሮ እያገለገሉ የሚገኙ ሲሆን ለሚመለከተው አካል አጠር ያለ መልእክት በማስተላለፍ በዜናውን ለማብቃት ሞክራለሁ። በእስራኤልና ሂዝቦላ መካከል እየተደረገ የሚገኘው ጦርነት በአጭሩ የሚቆም አይመስልም። ሁለቱም ሀገራት ወደ ጦርነት ያመሩት ከብዙ መጎሻሸምና ዛቻ በኋላ ስለሆነ ግጭቱ በቀላሉ የሚቆም አይደለም። ሂዝቦላ ከ150 ሺህ በላይ የታጠቀ ኃይልና ዘመናዊ የጦር መሳሪያ ያለው ሲሆን ቡድኑ በዋነኝነት በኢራን ይደገፋል። ያም ሆነ ይህ በሊባኖስ ውስጥ የምትገኙ ኢትዮጵያውያን በቤሩት ከሚገኘው ከኢትዮጵያ ቆንስላ ጽሕፈት ጋር ቶሎ ቶሎ መረጃ ከመለዋወጥ በተጨማሪ ከሊባኖስ መንግስት የሚሰጡ ማሳሰቢያዎችን ተግባራዊ በማድረግ ሊደርስባችሁ ከሚችለው ጉዳት ራሳችሁን እንድታስመልጡ በመጠቆም የሰዓቱ መረጃዬን በዚሁ ያበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። መስቀል በዓል ለምታከብሩ እንኳን ለብርሃነ መስቀል በሰላሙ አደረሳችሁ ለማለት እወዳለሁ።